ከዚህ ቀጥለን ክፍል አንድ ትምህርት ነው፣ ትምህርተ ወንጌል ነው። የሚያስተምሩን መምህራችን መምህር ምስጢሩ ከደብረ ሲና ቅድስት ኪዳነ ምሕረት የስብከተ ወንጌል መምሪያ ኃላፊ ናቸው። ሰዓት እንድንቆጥብ ብዬ ነው ተልተሎ ምነን ተሰዓትም ስላለን ወደ ወንጌሉ እንሂድ። ወደ መምህራችን።
እስኪ አረፍ አረፍ በሉ። በያላችሁበት እስኪ አረፍ አረፍ በሉ። መላ ሰውነታችንን በትምህርተ መስቀል በጋራ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ ዘኢይሰይምዎ የማይሾሙት ንጉሥ፣ ባዕል ዘኢይሌቅህዎ የማያበድሩት ባለጸጋ፣ እግዚእ ዘይግዕዝዎ የማይነቅፉት ጌታ የሆነው አምላካችን እግዚአብሔር እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በይቅርታው በቸርነቱ ይዞ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም ከጽንፍ እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። ምናልባት እኔ ድምፄ እንዲሰማችሁ ለእናንተ ይህንን speaker እንደምጠቀምበት ሁሉ እግዚአብሔር በነቢያት አድሮ፣ በሐዋርያት አድሮ፣ በሊቃውንተ ቤተ ክርስቲያን አድሮ ያስተምራል። እግዚአብሔር አምላክ ሁላችንን የሚያስተምረን። ክቡር አባታችን መላከ ፀሐይ መምህር መላክ ጤናው የዚህ ታላቅና አንጋፋ መንበረ ጵጵስና ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ገነት መምህር ለቤዛ አለሙ፣ መጋቢ አእላፍ መምህር በቃሉ፣ በአገልግሎት የምትመስሉኝ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ሰባክያነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በገናናው አምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንኳንስ ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ የመታሰቢያ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እስኪ ለአምላካችን ለእግዚአብሔር በእጃችሁ ምስጋና አቅርቡ። ቅድም እንደነገርኋችሁ እግዚአብሔርን አስተማሪ በማድረግ የምንነጋገርበት የትምህርታችን ርዕስ የሚሆነው መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ ያለውን ኃይለ ቃል በማንሳት ነው። ቃሉ እንደዚህ ይላል፣ ትጼውዐኒ በዕለተ ምንዳቤከ አድኅነከ። በችግርህ ጊዜ ትጠራኛለህ አድንህም አለሁ ይላል። በችግርህ ጊዜ ትጠራኛለህ አድንህም አለሁ። በዚህ ርዕስ ነው የምንማማረው። በድጋሚ እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን። እንግዲህ እንደሚታወቀው እናንተም እንደምታውቁት ሁላችንም እንደምናውቀው በዛሬው ዕለት የተሰበሰብንበት በችግራቸው ጊዜ፣ በጭንቀታቸው ጊዜ፣ በመከራቸው ጊዜ እግዚአብሔርን ጠርተው እግዚአብሔር ያዳናቸውን ቅዱስ ቂርቆስንና ቅድስት ኢየሉጣን አብነት በማድረግ በእግዚአብሔር ቸርነት በሊቀ መላእክት በቅዱስ ገብርኤል ረዳትነት በቅዱስ ቂርቆስና በቅድስት ኢየሉጣ ጽናት፣ ትዕግስት ሰማዕትነት የተቀበሉበት ዕለት ነው። ሰማዕትነት ከመቀበላቸው በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ በስማቸው ምዕመናን ዝክር የሚዘክሩ ከሆነ፣ በስማቸው የተራቡትን የሚያበሉ ከሆነ፣ በስማቸው ለነዳያን የሚራሩ ከሆነ ከገነት ከመንግሥተ ሰማያት አስገባላችኋለሁ ብሎ ቃል ኪዳን የገባላቸው ዕለት ነው። ሊቃውንተ ቤተ ክርስቲያን ትናንትና በዋዜማው ቅዱስ ቂርቆስ ኢየሱስ ክርስቶስን እንዲህ ብሎ እንደለመነው ተናግረዋል። በዛቲ መካን ኢይኩን ሕጸተ ማይ፣ ስሜ በሚጠራበት ሁሉ፣ ጽላቴ በተቀረጸበት ሁሉ የውሃ መጥፋት፣ የውሃ መጉደል ወይ ብድብድ በሰብእ የሰው በሽታ ወይ አባረ እክል የእህል ድርቅ እና የእንስሳት በሽታ እንዳይሆን ብሎ ቅዱስ ቂርቆስ ኢየሱስ ክርስቶስን ሲለምነው እንዳልከው ይሁንልህ ያለው፣ እንደፈቀድከው ይሁንልህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል የገባበት ዕለት ነው። ቃል ከገባላቸው በኋላ ነበረ አንገታቸውን በሰይፍ የተሰየፉት ማለት ነው። እና ቅድም እንደነገርኳችሁ በዛሬው ዕለት ሊቀ መላእክት ቅዱስ ገብርኤል እነዚህን ሁለቱ እናትና ልጅን ከሚነድ ከእሳት ያወጣበት ዕለት ነው ማለት ነው። ነገርን ከስሩ ውሃን ከስሩ እንዲሉ ቅድስት ኢየሉጣ ማናት? ቅዱስ ቂርቆስስ ማን ነው የሚለውን ታሪክ እናያለን። ቅድስት ኢየሉጣ በሮማ ሀገር ይሁንም እንጂ ደግሞ አንጌቤን በተሰኘች ሀገር የምትኖር፣ ፈሪሃ እግዚአብሔር ያደረባት፣ ሃይማኖትን ከምግባር ምግባርን ከሃይማኖት አስተባብራ የያዘች፣ እንደ ቅዱሳን በሃይማኖቷ ቀናተኛ የሆነች ታላቅ ሴት ነበረች። ይህቺ ሴት ታላቅ ሴት ናት። ታላቅ ሴት ማለት በቁመት አይደለም፣ በሀብት አይደለም፣ በሃይማኖቷ ታላቅ ናት። በእምነቷ ታላቅ ናት። በልቧም እግዚአብሔርን ታምነዋለች። ያመነችውን በአፏ ትመሰክራለች። አንዳንድ ጊዜ እምነት ሲባል የጉድለት እምነት አለ። ክርስቲያኖች በልባቸው እያመኑ በአፋቸው የሚክዱ፣ በአፋቸው አምነው በልባቸው የሚክዱ አሉ። መጽሐፍ እንደዚህ ይላል፣ አፍኒ ወልብ ኅቡረ ይእመኑ፣ አፍና ልብ ሁለቱ በአንድነት ይመኑ ነው የሚለው። አፍና ልብ ሁለቱ በአንድነት ይመኑ። እንደ ኒቆዲሞስም አይደለች፣ እንደ ዘካርያስም አይደለች። ቅድስት ኢየሉጣ በአፏም በልቧም እግዚአብሔርን የምታምን እንደ ቅዱስ ጴጥሮስ ሳትሆን በጣም ታላቅ የሆነች ሴት ናት። ታዲያ ልጇ ቅዱስ ቂርቆስ ይባላል። ቅዱስ ቂርቆስ በስርዓት ያደገ ልጅ ነው። ክርስቲያኖች ልጆችን ስታሳድጉ ራባቸው ጠማቸው የሚለውን ብቻ አይደለም፣ ልብሳቸውን ነው ብዙውን ጊዜ እኛ የምናይ፣ ሆዳቸውን ነው እኛ የምንንከባከብ፣ እውቀታቸውን ነው እኛ የምንንከባከብ። ልጆችን ስታሳድጉ በፈሪሃ እግዚአብሔር አሳድጉ እንደ ቅዱስ ቂርቆስ ለሃይማኖቱ እንዲታዘዝ፣ የሃይማኖት አባቶቹን እንዲያከብር፣ ከኃጢአተኞች ጋር እንዳይውል ኃጢአትን ከጽድቅ ለይታችሁ አሳድጉ ክርስቲያኖች። እንደዚህ አድርገን ካሳደግን ልክ እንደነ ቅዱስ ቂርቆስና እንደነ ቅዱስ እስጢፋኖስ የተባረኩ ይሆናሉ። የምግባቸው ብቻ የሚያሳስበን ከሆነ፣ የልብሳቸው ጉዳይ የሚያሳስበን ከሆነ ልጆቹ ያደጉት በምግብና በልብስ ብቻ እንጂ በፍቅረ እግዚአብሔርና በፍቅረ ቢጽ አላደጉም ማለት ነው። ስለዚህ ቂርቆስ የተባለው ብላቴናው ልጇ በስርዓት ያደገ፣ እግዚአብሔርን የሚፈራ፣ ነገር ግን በዕድሜ ሕፃን የሆነ፣ በአስተሳሰብ በሃይማኖት ደግሞ እንደ እናቱ ትልቅ የሆነ ሰው ነው። ቅድስት ኢየሉጣ በነበረችበት ዘመን አብያተ ክርስቲያናት ይትዐጸዋ ወአብያተ ጣዖታት ይትረኀዋ፣ አብያተ ክርስቲያናት ይዘጉ፣ የጣዖታት ቤቶች ይከፈቱ፣ በክርስቶስ ስም ያመነ ይገደል፣ ክርስቲያን ተብሎ መጠራት የለበትም የሚል አዋጅ የታወጀበት ዘመን ስለነበረ ቅድስት ኢየሉጣ በሃይማኖቷ ምክንያት ከምትወደው ሀገር፣ ከተወለደችበት ሀገር ወደ ኢቆንዮን ተሰዳ ትኖራለች ነው። የተወደዳችሁ ክርስቲያኖች፣ ስደት ሲባል ብዙ አይነት ስደት አለ። ብዙ አይነት ስደት አለ። ለገንዘብ የሚሰደድ ሰው አለ። ድህነት ለማሸነፍ ሲል ተሰዶ ቤት